كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ እየተጠባበቃችሁ የምትገኙ ሙስሊሞች ሁሉ ዛሬም ባለፈው የጀመርነውን ከአሊ ዕምራን 133 እስከ 136 ያለውን አንቀጽ አስተምሮቱን እናያለን ኢንሻአላህ። የእነዚህ አንቀጾች አስተምሮት አንደኛ የሰው ልጆች ተውበት ተሎ ነው ማድረግ ያለባቸው። ለተውበት መሯሯጥ እንዳለባቸው ሲሆን ወንጀል አለመስራት ነው። ወንጀል ከሰሩ ደግሞ ተውበት ማድረግ ደግሞ የግድ ይላል። እንደዚያ የሚል አለ። ተውበት አድርጉ ተሎ የሚል አለ። ምን የሚለው ነው? ሳሪዑ ብቻ ነው። ወለም ዩሲሩ ዐላ ማ ፈዐሉ፣ እሱም እንደዚያው ነው። ሁለተኛው የጀነት ስፋት በጣም ሰፊ እንደሆነ ያመለክታል። የጀነት ስፋት በጣም ሰፊ ነው። ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ዳመት الጀነቱ ዐርዱሃ الሰማዋት ወልአርድ፣ ጀነት ሰማያቶች ሰባቱ ሰማዮች ተቀጣጥለው ሰባቱ መሬቶችም እንዲሁ ተቀጣጥለውባቸው ያን ያህል ከሆነ ወርዷ እርዝመቷ ደግሞ አላህ ብቻ ከሆነ የሚያውቀው ፈአይነ ናር ጀሃነም የት ነው ያለችው ማለት ነው ብለው ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። ፈአጃበ ዓለይሂ ሰላቱ ወሰላም ቃኢለን ሱብሓነላህ ይገርማል አሉ። ፈአይነ ለይሉ ኢዛ ጃአ ነሃር፣ ፀሐይ ሲወጣ ሌሊቱ የት ነው ያለው? ቃለ ሐይሱ ሻአ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ያለበት ቦታ ነው አይደል የሚያደርገው። ከዛሊከ አናር ተኩኑ ሐይሰ ሻአ አላሁ ተዓላ፣ እንደዚሁም የጀሃነም እሳት አላህ ፈለገበት ቦታ ያረጋታል እንጂ እዚህ ቦታ ነው እዚህ ቦታ ነው ብለን የምንነግርበት አይደለም አሉ። وما دل عليه الكتاب والسنة أن الجنة فوق السماء السابعة وسقفها عرش الرحمن وأن النار في أسفل سافلين ولا منافاة بينهما أبدا. ቁርአንና ሐዲስ የሚያሳየን ጀነት ከሰባቱ ሰማይ በላይ መሆኑን ነው። ምድር ደግሞ ከሰባቱ ምድር በታች ነው። ማን ነው? ጀሃነም። ስለዚህ ሁለቱ አይገናኙም። ሁለቱ ቦታቸውም ምናቸውም አይገናኝም። ጀነት አሁን አለች ማለትንም ያሳያል። ጀነት አልተፈጠረችም የሚሉ ሰዎች ስህተት ላይ እንደሆኑ ያመለክታል። ጀነት መክሉቃ የት አለ መክሉቅነቱን የሚያሳይ? ወጀነትን ዐርዱሃ አሰማዋቱ ወልአርድ ማለት መክሉቃ መሆኗን ያመለክታል። አላህን የሚፈሩ ሰዎች ናቸው የጀነት ባለቤቶች። ጀነትን የሚወርሱ የአላህን ስብሓነሁ ወተዓላ ብቻ የሚፈሩ ሰዎች መሆናቸውንም ያመለክታል። አልኢንፋቅ ፊ ሰቢልላህ በአላህ ዲን ላይ የሚደረግ የገንዘብ መስዋዕትነትን ሁልጊዜ ማድረግ እንደሚገባን የሚያመለክት አለ ይላል። እስቲ ማን ነው የሚያሳየኝ? ሁልጊዜ የሚል ነገር አለ? ፊ ሰራኢ ወደራ፣ የሰው ልጅ ገንዘብን በተመለከተ ወይ ደስተኛ ነው ወይ ከፍቶታል። ሲከፋውም ሲደስ ሲለውም አላ ፊ ሰራኢ ወደራ። አሕሰንቱም አሕሰንቱም። ቁጣን ማፈን ተገቢ መሆኑንና ትልቅ ነገር እንደሆነም ብቀላ የማይረባ ነገር እንደሆነም በግልጽ አሳይቶናል። እሱም ምንድነው? ወልካዚሚን አልገይዝ፣ ሰዎችን ይቅር ማለት፣ ለሰዎች ይቅር ማለት ደግሞ አጅሩ ምን ያህል እንደሆነ አንዳንድ ሰዎች ይጠይቃሉ። በጣም ጥያቄ ያበዛሉ። ምን ብለው መስላችሁ የሚጠይቁት? እኛ አፉ በሉ እንላቸዋለን፣ እነሱ አፉ አይሉንም፣ ምን ይሻለናል? አጋጥሟችሁ አያውቅም? ታዲያ የልብህን ተናግረህ አፉ በለኝ ብትል አፉ ልትባል ነው እንዴ? ድሮስ የወጋ ቢረሳ የተወጋ ይረሳ። አንተ እንደፈለግከው ፈንጭተህ በሱ ላይ ከዚያ በኋላ አፉ በለኝ እንዴት ይሆናል? አልቻልኩም በቃ አልልም። መብቱ ነው። ፋይሌን እዚያ ቆየዋለሁ ካለ አዎ። ግን አፉ ያለ ሰው አጅሩ በጣም ትልቅ ነው። እንዳትጸጸቱ፣ ተበድለን ነው አፉ ያላልነው ያላችሁ ሰዎች እንዳይጸጽታችሁ። ወላሂ ነቢ ዓለይሂ ሰላቱ ወሰላም የቂያማ ቀን አላህ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ልዩ ከጀነት ኒዕማ የተለየ ህንፃ ያዘጋጃል አላህ። ከዛ በኋላ ጀነት የገባው ሁሉ ወደሱ እያየ ይጎመጃል። ሰው ሁሉ ይጨነቃል። የማን ነው ይሄ? ይሄው ሊመን ዐፋ ተዞልሞ አፉ ላለ የተዘጋጀ እኮ ነው ይሄ ስጦታ። አፉ ያሉት ሰዎች እዚያ ሲገቡ እዚህ ተበድሎ አፉ ያላለ አይደለም። ተበድሎ አፉ ያለ እንኳን ምን ይላል? አያለይት ስንት ጊዜ እንደው ብዙ ጊዜ ተበድዬ ምን ነው አፉ ባልኩኝ፣ ምን ነው በተደጋጋሚ በተበደልኩኝ የሚልበት ቀን አለ አሉ ነቢ ዓለይሂ ሰላቱ ወሰላም። መቼም እንበደል ብለን ራሳችንን አናመቻችም። በመስኮት እጃችንን አውጥተን መኪና አንገጭም፣ አጅርም የለውምና። ነገር ግን ዙልሙ አንተ ላይ ከደረሰ በተለይ በተለይ የዞለመህ የሚያማህ የሚሰግድ ከሆነ አፉ በለው፣ ተጠቅላሉ ወደ አንተ እኮ ነው የሚመጣው። ሙግት በመሟገትህ ግን ምንድን ነው የምታገኘው? የሊዝ መሬት መሰለህ? ስትሟገት ምናልባትም እኮ ያንተ ነው ጥፋቱ ልትባል ሁሉ ትችላለህ። በቃ ሰው ነው ተሳሳተ፣ ተሳስቻለሁ ብሎ ዝቅ አለልህ። አንተ ለምንድን ነው አፉ ያላልከው ልትባል ትችላለህ። ምን ስለሆንክ ነው አንተ እኔን ስትገለምጠኝ እየዋልክ መች ተቆጣሁብህ ቢል አላህ ምን ልትል ነው አንተ? የሆነ ያልኩትን አልተቀበለ ምን ያልኩህ መች ተቀበልክ አንተ ቢል አፉ በል የሚል ትእዛዝ የመጣው እኮ ከአላህ ነው አይደል እንዴ? ወልዓፊና አን ናስ እኔ ነኝ የተናገርኩት እሱ እኮ ነው። ወልዓፊና አን ናስ ነው ጀነት የሚገቡት። አንተ ሰዎችን አፉ ስላላልክ ተመለስ ብትባልስ? ሱብሃንአላህ ተበድዬም አፉ ባለ ማለት ያው አንተ አፉ ማለት የሚባል ህግ ነበረብህ አንተ ላይ ተበድሎ አፉ ማለት ነበረብህ። አፉ ስላላልክ ጀነት አይገባህም ብትባል ምን ልትል ነው? ስለዚህ አላህ ያለውን ነገር በሙሉ ስራ። አንተ አሁን አንዳንድ ጊዜ የሚናደደው ሰውየው እኮ እኔንም እንደዚያ በድሎ ጀነት ሊገባ በአንተ ነው ጀነት የሚገባው። ጀነት እኮ ያንተ ነገር አይደለም። የሚያስገባው ከሆነ ቃቲለ ሐምዛንም ጀነት ያስገባል ተብሏል። ምን ያገባ? የድሐኩ ረቡና አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ይስቃል አሉ። ከምን ይስቃል? ገዳይና ተገዳይ አብረው ጀነት ሲገቡ ገሎት አብሮ ጀነት ይገባሉ። አሁን የሚገርመው እኮ ከገደለኝ ሰው ጋር አብሬ ልገናኝ እና እንዲህ ስናደድ ልኖር ነው አይደል? ወነዘዕና ማ ፊ ቁሉቢሂም ሚን ጊል፣ በልባቸው ውስጥ ያለ ቁጣ፣ ጥላቻ ምናምን የሚባል ነገር እኮ አንድ ነገር አይኖርም። ይሄ አሁን እርር ትክን የሚያደርግህ የሚያንፈራፍርህ ይቀራል። ደም ብዛት፣ ጨጓራ ምናምን የሚያመጣው ነገር ሁሉ በሙሉ የለም የዚያን ቀን። ስለዚህ አፉ በሉ እስቲ፣ አፉ ብለናል በሉ። ሳይሰሙ ሳይሰሙ ነው። ኧረ እስቲ የበደሏችሁን ሰዎች ጠርታችሁ ደውላችሁ አፉ በሉኝ እስቲ በሏቸው። እኔ አፉ ብያችኋለሁ፣ አፉ በሉኝ በሉ እስቲ ጎበዝ ከሆናችሁ ኢንሻአላህ። አንዳንዱ እኔ የማላረገውን አንዳንድ ሰው ማትያዙ። አንዳንዱ እኮ እገሌ ሲቀር ይላል። አይ እገሌስ ለምን ታስቀረዋለህ? ምን ያደርግልሃል? እገሌስ ቢሆን ምን ስለሆነ ብር ስለበላ እንዴ? ብር እንዴት አይበላ? ያንተ ብር ስንት አለ የሚበላው? ብር ስለበላ፣ ስለሰደበ፣ ስላማ፣ ስለገለመጠ፣ ስምህን ስላጠፋ አፉ በልና አንተ አጅርህን ያዝ። እሱ በዚያው ተሸክሞ ይጓጓዝ። ምን ቸገረ? ፈጣሪው ጋር እኮ ሂሳብ አለበት እሱ ገና። ይህንን ባሪያዬን ይህን የመሰለውን ንጹህ ባሪያዬን ምን ብለህ ነበረ ስሙን ስታጠፋ የነበርከው እኮ ይለዋል እሱ። ሂሳብ አለ እኮ ገና።
እሱ እስትግፋር አድርጎ አንተ አፉ በለኝ ማለት ካልቻለ፣ አንተ ግን ከሰዎች ጋር ቅሬታ አታርግ። አንድ ቀን ነቢ ዓለይሂ ሰላቱ ወሰላም የጀነት ሰው በሁለት እግሩ እየሄደ ማየት የፈለገ ሰው አሁን በዚህ መስጂድ በዚህ በር የሚገባውን ይመልከት አሉ። ሰው ሁሉ ትኩር ብሎ ያችን በር ሲመለከት አንድ ሰውዬ ውዱኡን አድርጎ የውዱኡ ውሃ እየተንጠበጠበ በግራ እጁ ጫማውን ይዞ ብቅ አለ። ሲያዩት ይሄ ሰውዬ ነው አሉ። ገረማቸው። ጉድ አሉ። ይሄ ጀነት እንዲያው ጉደኛ ጀነት። ጠይብ በሌላ ቀን በሁለተኛው ቀን እንደዚህ አሉ። ሲመጣ ያው ሰውዬ ነው። ሶስተኛ ቀንም እንደዚሁ ያው ሰውዬ ነው። ሰሓቦች ገረማቸው። ይሄ ሰውዬ አኪድ ከኛ ውጭ የሚያደርገው ነገር አለ ማለት ነው እንጂ እኛ የምናየው ሰውዬ አይደለም። ስለዚህ መጠናት አለበት አሉና ሰሓባዎች ዘዴ ዘየዱ፣ መላመለሉ። አንዱ ጀግና ተነሳና እኔ ያለ አግኝቻለሁ አለ። ምን ችግር የለውም አብሽሩ፣ እኔ አክፊኩም ይህንን ነገር አመጣላችኋለሁ። ሄደ እንዲሁ ከአባቴ ጋር የሆነ ትንሽ ተነጋግሬ እንዲያው እስከሚያልፍለት ድረስ ተወሰኑ ቀን አንተ ጋር ማሳለፍ ፈልጌ ነበር አለው። ተፈደል البيت بيتك والأهل أهلك أብሽር አለው። መጣ ቁጭ አለ። እሱ ጋር ማደር ጀመረ። አደረ። አየው ሰውየው ለፈጅር ብቻ ነው የሚነሳው። አብሮት መስጂድ ይሄዳል፣ አብሮት ይመለሳል። ምንም ነገር የተለየ የሚሰራው ስራ የለውም። ባይሆን ሲነሳ ከእንቅልፉ ሲነሳ ሱብሃንአላህ ወልሐምዱሊላህ ይላል። ሲነሳ አላህን ይዘክራል። ላ ኢላሃ ኢላላህ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ ነው የሚለው እንጂ አይልም። በሆነ ሰውዬ እንትን ላይ አልተኛም። አንዳንዱ እኮ ሲነሳ እያማጠም ይነሳል። ገና አልለቀቀውም። አሁን ቁጣው አልለቀቀውም። እንቅልፍ ያዋሰደውም እሱ ጋር ነው። በኋላ መጨረሻ ላይ ሰውየው 3 ቀን አየውና እንግዲህ ወንድሜ እውነቱን ልንገርህ፣ ምንድን ነገር አለ? ወላሂ እኔ ከአባቴ ጋር ምንም ቅሬታ አልነበረኝም። እናሳ ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን አይደለም 3 ቀን ሙሉ የጀነት ሰው የሚያይ ይህን በር ይጠብቅ ብለው በሩን ስንጠብቅ አንተ መጣህ። 3 ቀን ሙሉ በተከታታይ ይህ ሰውዬ ከኛ የተለየ የሆነ የሰራው ስራ ቢኖረው ነው በሚል ነበረ ልናጠናህ የመጣ ነው። አጠናሁህ፣ ምንም ከዚህ የተለየ ከኛ የተለየ የምሰራው ነገር የለም። አይ እኔ እንግዲህ እንዳየኸኝ ነኝ፣ ምንም የተለየ ስራ የሰራሁት ነገር የለኝም። ግን አለ እንደው እኔ የምተኛው ከማንም ጋር ቅሬታ ይዤ አይደለም፣ በማንም ሰው ላይ ቅሬታ ኑሮኝ አልተኛም አለ። ይህች ናታ ታዲያ ይሄ ነው የበለጥከን፣ በዚህ ነው የበለጥከን፣ ይሄን ደረጃ ያገኘው ይሄን ማዕረግ ያገኘው በዚህ ነው አለው ሶሐቢዩ። ሰው ሳይበድለው ቀርቶ እኮ አይደለም፣ ሳያነጋግረው ቀርቶ እኮ አይደለም። ለምን ተፈጠርክ ብሎ የሚያስቀይምህ ሰው እኮ አለ። ሹፌሮችማ ደግሞ የአክሽን ቋንቋ ሁሉ አላችሁ አይደል? እኛ አብረን እየሄድን ሰደበኝ ትላላችሁ። መች ሰደባችሁ? አንተ አታውቅም። ይሄ ወደ መኪና ስትወጡ የምትማሩት ቋንቋ ነው መሰለኝ አለ ቋንቋ አነዳዱ፣ አስተያየቱ ምናምን ስድብ ነው መሰለኝ ወይስ እንዲህ አልሙሂም ያ አኺ አትንካው። አንተ አላህ ነጃክ ከሱድማ ካሳይገጭ ያለፈ ሹክራን አመሰግናለሁ። አይቻልም፣ ይገባኛል፣ ፈታኝ ነገር ነው። ግን ወላሂ ሞክሩ። አንዳንዱ ሰው እኔ ተፈጥሮ ችኩል ነኝ፣ እኔ እንዴ ምንድነው ተፈጥሮ ችኩል ነኝ ማለት? ለምን ችኩል ትሆናለህ? አይ ችኩል ነኝ። ደግሞ አንዳንዱ ሰው እገሌ እኮ ችኩል ነው፣ እገሌማ ቁጠኛ ነው ሲሉት ሙያ ይመስለውና ቁጠኛ ሆኖ ቁጭ ነው፣ ወደዛው ተቀይሮ ጥሩ መሰለ እየተሾምክ መሰለ። ቁጠኛ ነው ሲሉ እኮ የሰይጣን በቅሎ ነው ማለት እኮ ነው፣ የሰይጣን ፈረስ ነው። እገሌ ቀና ብለው ካዩት ራሱ እንደው አላሁ አክበር ጅን ነው ማለት ነው። ኢብሊስ ቅጥዓቱ ሚን ሸይጣን። ነቢዩ ዓለይሂ ሰላቱ ወሰላም ለይሰ ሸዲድ ቢሱርዓ ኢነመ ሸዲዱ መን የምሊኩ መን የግሊቡ ነፍሰሁ ዐንደ አልገضብ። በተቆጣ ሰዓት ተቆጣጥረህ ራስህን እንደነበር አድርጎ ማስከተል መቻል ነው። ፊትህ እንኳን ካልተለወጠ በጣም ከባድ ነው፣ ይገባኛል። ፈዲለቱ الاستغفار ወተርኩ الإصرار على المعصية። ወንጀል ሲሰራ የሰው ልጅ በዚያ በወንጀሉ ላይ መቀጠል ከፍተኛ አደጋ መሆኑን አውቆ ወዲያውኑ እስትግፋር ማድረግ። ትላልቅ ወንጀሎች እንኳን ቢሆኑ አሉ ነቢ ዓለይሂ ሰላቱ ወሰላም ማ አሰረ መን እስተግፈር ወለው ዓደ ፊ ልየውሚ 70 መራ። እስትግፋር እያረገ ወንጀሎች ቢደጋገሙ እንኳን መሀል ላይ እስትግፋር ከቀደመው በወንጀል ላይ ቀጠለ አይባልም። ግን አንዱ ምን እቶብታለሁ፣ ነገ ሄጄ ልዘፈቅበት፣ ነገ ሄጄ ልቀጥልበት፣ ነገ ሄጄ ልሰራው እያለ ዘንድሮ ዛሬ እንኳን እስትግፋር እንዳያደርግ እንቅፋት ይሆናል። ይሄ ትልቅ ከባድ ወንጀል ነውና ጥንቃቄ ማድረግ ያስፈልጋል ነው። በእስትግፋር መልኩ ላይ ነቢዩ ዓለይሂ ሰላቱ ወሰላም ወለው ዓደ ፊ ልየውሚ 70 መራ፣ 70 ጊዜ እንኳን ቢደጋግም፣ በአንድ ቀን 70 ጊዜ እንኳን ደጋግሞ ጥፋት ቢያጠፋ አላህ ስብሓነሁ ወተዓላ ሊምረው ይችላል። ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም የነቢዩን ውዱእ ላድርግላችሁ አሉና ውዱእ አሳዩአቸው ለሰሓባዎች። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ሰምቻለሁ አሉ? መን ተወደአ ነሕወ ውዱኢ ሃዛ፣ የዚህን ውዱእ አይነት ውዱእ ያደረገ ሰው፣ ثم صلى ركعتين لا يحدث فيهما نفسه غفر له ما تقدم من ذنبه። ከዚያ ውዱእ በኋላ ሁለት ረክዓ ለዩልኝ ለይስሙልኝ ሳይጨምርበት በነፃ ልቡ ወደ አላህ በመሆን የሰገደ ሰው ያለፈውን ወንጀል ያስምርለታል ብለዋል። ቢያንስ ወንጀል ላይ ስትገባ፣ ስትወድቅ፣ ስህተት ላይ ስትገባ ወዲያውኑ ውዱእህን አድርገህ ሁለት ረክዓ ሰግደህ በኢኽላስ በተዋዱዕ እስትግፋር ጠይቅ ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር፣ የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።